አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ትናንትና አይሚና ብሩኬ ያው ብሩኬ ይቅርታ ጠይቋታል ማለት ነው። ግን አይሚ ደግሞ ይቅርታውን አልተቀበለችውም። ምክንያቱም ጀግና ሴት ናት። እነሱ ለሶስት ሆነው እሷን እንደዛ ሲያደርጓት ዛሬ ላይ መጥቶ ደግሞ prank ነው ይቅርታ አድርጊልኝ። በጣም ነው የሚያስጠላው። የምር ልቧ በጣም ተሰብሯል። በጣም ብቻዋን ናት፣ ሰው የላትም። እነሱ ግን ሶስቱ ነው። ፍፄ ያፈቅርሻለሁ፣ ብሩኬ ደግሞ ያው ውጭልኝ ከህይወቴ። በጣም እኮ ነው የሚከብደው። ግን የምታምኑት የምትወዱት ምስጢረኛ የምትሉት ሰው እንደዛ ሲላችሁ በጣም ነው ልብ የሚሰበረው ማለት ነው። እና እች ልጅ ልቧ ተሰብሯል። ግን ያሙኔም ያው እንትኗን ለመወጣት ነው ማለት ልትበቀል ፈልጋ ነው ትላንትና እንደዛ ያደረገችው። ግን በጣም ጎበዝ ናት። በጣም ጭንቅላት ያላት ልጅ ናት እና ብሩኬ ከእሷ ጋር ብዙ ምንትን ባትል ጥሩ ነው ማለት ነው። እና አይሚ ደግሞ prank ያደረገችው አንቺ ስታደርጊ ምናምን ላልከው ማለት ነው፣ አይሚ ከጓደኛክ ነው prank ያደረገች ካንተን ማለት ነው። ከጓደኛክ ሶስታችሁ ብቻ፣ አንተ ግን ሌላ ሰው አምጥተክ ፍጽ ሆናችሁ ሶስት ሆናችሁ ነው። የእሷ ግን ቀላል ነው፣ አይጎዳም። አፈቅረዋለሁ የክፍሌ ጓደኛ ግን ስታየው ደግሞ ጓደኛ ከሆነ ነው የተገኘው ማለት ነው። እዚህ ጋር ግን እሷ የማታውቃት ልጅ አንተ የምታውቃት የአንተ ጓደኛ ቪዲዮ ሰርተ ቲክቶክ ላይ ምናምን ምናምን በጣም የሆነ እንድታምን አድርገክ እና ደግሞ ንግግርክ የምር በጣም audience አይደለም እሷን ኦዲየንስን ልብ ራሱ ሰብሯል። እኛ ራሱ አምነናል ማለት ነው። እና አይሚ ያው ትንሽ ጊዜ አንጨርጭሪው፣ ግን ያው ይቅርታ መባባላችሁ አይቀርም አንድ ላይ መምጣታችሁ ማለት ነው። እና ትንሽ ጊዜ አንቺም ተበቀዩ ማለት ነው። ብሩኬን ያስፈልገዋል። አንቺ የታመምሽውን ህመም ያው አንቺም እንደዛ የምታደርጊው አንቺ የታመምሽውን ህመም በአንድ ድንጋይ ላይ ሁለት ወፍ የሚባለው እንደዚህ ነው። እሷ ብቻዋን ሆና ሶስቱን ማንጨረጨረቻቸው ማለት ትላንትና አይታችኋል። ፍፄ ደግሞ በጣም ደንግጦ ፊቱ ራሱ በጣም ቀልቶ ነበር ማለት ነው። እና እኔ ያልሆንሽም ብሩኬ ነው የሚሆንሽ ምናምን እያለ ነበረ። አይሚ አፍቅራክ ሳይሆን አንተ ልትበቀልክ ነው። ጀግና መሆኗን እያሳየቻችሁ ነው ማን እንደሆነች ማለት ነው። የምር ሴቶች ማለት ነው የምታለቅሱ ሴቶች ካላችሁ ለወንድ ብላችሁ ከእሷ ተማሩ ማለት ነው። ከሀይሚ ተማሩ። ጀግና መሆኗን ያው አሳይታለች እና በጣም ነው ደስ ያለኝ ትላንትና እንደዛ ስትበቀል በጣም ማለት ነው የሌለ ነው። በቃ ምን ልበላችሁ ንግግሯ ራሱ በጣም ነው ደስ የሚለው። እሱ ያው ወዲያው ይቅርታ ታደርግልኛለች ምናምን ምናልባት በውስጥም አውርተው ሊሆን ይችላል። ግን እዚህ ጋር መጣ ሶስቱንም እንደዚህ ማስለቀሷ በጣም ነው ደስ የሚለው። ግን ከሁለቱ ውስጥ አንድ ሰው ሊተባበራት ይገባል፣ ከሴቷና ከፍፄ ማለት ነው። እና በዚህ አጋጣሚ ፍፄን የዘቀዘቃችሁ ፍፄን የሰደባችሁ ያው prank ሆኖ ተገኝቷል። እኔ ግን መጀመሪያም ያው አውቄ ነበርና ብቻ ይከብዳልና ደግሞ ጽጌ ለዳኒ ፍቅር ይዞኛል አዲስ ድራማ ማለት ነው። አዲስ ድራማ እኔ ማንንም አላምንም። የምሬ ነው የምላችሁ። ጽጌ አሁን ዳኒን አፍቅሬዋለሁ ብለሽ እዚህ ጋር ቢክስ ተቀብተሽ ሊሆን ይችላል የመጣሽው ማለት ነው። እና ማንም አያምንሽም፣ ፍቅረኛሽ ነው እናውቃለን ማለት ነው።